ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። በአማራ ክልል የሚካሄደው የህልውና ተጋድሎ በተለያዩ ቀጠናዎች በዚህ ሰሞንም መቀጠሉ ተገለጸ። ሸዋ ላይ ከአማራ ክልል የተሻገረና በኦሮሚያ ክልል የዘለቀ ኦፕሬሽን መፈጸሙ ታውቋል። በአማራ ፋኖ ብሔራዊ ኃይል በማዕከላዊ አርማጮና በታች አርማጮ ወረዳዎች ጠንካራ የማጥቃት እንቅስቃሴ መደረጉን ከበላይ ዘለቀ እዝ ያገኘነው መረጃ ያመለክታል። በአሸሬ ከተማ አቅራቢያ ሻንኩራ 5 ቁጥርና በሌሎችም ቀጠናዎች በተጀመረው ወታደራዊ ማጥቃት በርካታ የአብይ አህመድ አገዛዝ ሰራዊት አባላት መደምሰሳቸው ተገልጿል። በሌላ በኩል የአብይ አህመድ ሰራዊት የምስራቅ እዝ በርካታ የፋኖ መሪዎችን ገደልኩ በሚል የድል ዜና ማሰራጨቱን ተከትሎ በአገዛዙ የመከላከያ ሰራዊቱ የሚዲያ ገጾች ላይ መገደላቸው በስም ጭምር የተጠቀሱ የፋኖ መሪዎች መረጃውን በማስተባበል በሕይወት አለን፣ አገዛዙ የሐሰት መረጃ በማሰራጨት ደጋፊዎቹን ለማጽናናት ሰፊ ዘመቻ ጀምሯል ሲሉ ገልጸዋል። በሰሞኑ የህልውና ተጋድሎች መረጃዎች ላይ በማተኮር የዘውትር ተሳታፊያችን ያዘጋጀው ዘገባ ቀጥሎ ይቀርባል።
ክረምቱ ከገባ ጀምሮ በአማራ ክልል በአራቱም ዞኖች ማለት በሚያስችል ደረጃ የፋኖ ኃይሎች፣ ሁለቱም የፋኖ ኃይል አደረጃጀቶች፣ የአማራ ፋኖ ብሔራዊ ኃይል ይሁን የአማራ ፋኖ ህዝባዊ ድርጅት፣ በተለያዩ ቀጠናዎች ላይ ከፍተኛ የሆነ የማጥቃት እንቅስቃሴ በማድረግ የሰራዊቱ ከፍተኛ ምሽጎች በተባሉ ቦታዎች ላይ ጥቃት በመሰንዘር ድሎችን እየተጎናጸፉ ነው የሚገኙት። እውነት ለመናገር እነሱ እየፈጸሙ ያሉት ድል በፖለቲካዊ ሁኔታ አንድ ላይ ቢቀናጅ ኑሮ እስከ ዛሬ ድረስ በአማራ ክልል የመንግስት ኃይል ቆሞ ራሱን ለመከላከል በማይችልበት ደረጃ ላይ ሊሆን ስለሚችል እና ክልሉን ለቆ ለመውጣት የሚገደድ መሆኑን ነው ማየት የቻልኩት። በባህር ዳር ከተማ አቅራቢያ የምትገኘው ጭስ አባይ ከተማ ላይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር በሌተናል ጀነራል መሐመድ ተሰማ የሚመራው ምስራቅ እዝ ባህር ዳር ዙሪያን ከፋኖ ኃይሎች ተጽዕኖ ማጽዳት የሚል ዘመቻ የከፈተው የአገዛዙ ጦር ከባድ መከላከል ገጥሞት በተለይ በአቸፈር ሜጫ ወረዳ፣ ይልማና ዴንሳ ወረዳ እንዲሁም ደራ በሚባለው በደቡብ ጎንደር ወረዳዎች ላይ፣ እነዚህ አራት ወረዳዎች በባህር ዳር ዙሪያ ከተማ በቅርብ ርቀት ወይም በ30 ኪሎ ሜትር አቅራቢያ የሚገኙ ወረዳዎች ናቸው። በእነዚህ ወረዳዎች ላይ የፋኖ ኃይሎች ጠንካራ ይዞታ ስላላቸው እነዚህን ባህር ዳርን ከተማ ከፋኖ ኃይሎች ተጽዕኖ ነፃ ለማድረግ በማለት እንቅስቃሴ ያደረገ ቢሆንም ይህ የምስራቅ እዝ ኃይል ሙሉ በሙሉ ኃይሉን አሰማርቶ ጥቃት ለመሰንዘር እንቅስቃሴ ያደረገ ቢሆንም በበርካታ ቦታዎች ላይ ተመቶ ወደኋላ ያፈገፈገ መሆኑን፣ በተለይ ደግሞ በደቡብ ሜጫ ወረዳ ምድረገነት ቀበሌ ላይ የፋኖ ኃይሎች ሊያጠቃ የመጣውን ኃይል በመልሶ ማጥቃትና በኋላም ወደ ሙሉ ማጥቃት ተሸጋግረው ይችን ምድረገነት የምትባለውን ከተማ መቆጣጠር መቻላቸውንና በተደረገው ውጊያ በመንግስት ጦር ጥምር ጦር ላይ ከፍተኛ ወታደራዊና ቁሳዊ ጉዳት የደረሰበት መሆኑን አመላክተዋል። በሌላ ዜና የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ እዝ ነበልባል ክፍለ ጦር በምስራቅ ሸዋ በኦሮሚያ ክልል ምስራቅ ሸዋ ዞን ግቢቾ ወረዳ አካባቢ በመከላከያ ጥምር ኃይል ላይ ጥቃት በመፈጸም አራት የመከላከያ ሰራዊቶችን ሲማርክ በርካታ የመከላከያ ሰራዊትን በመደምሰስ አካባቢውን ይህን ግቢቾ የተባለውን ከናዝሬት ከተማ በቅርብ ርቀት የሚገኘውን የመከላከያ ኃይሉ ለቆ መሸሸቱን መቻሉንና አሁን የፋኖ ኃይሎች ከራሳቸው ክልል ወጥተው በኦሮሚያ ክልል ላይ ተደጋጋሚ ጥቃት እየሰነዘሩ እንደሆነ ነው ማየት የቻልኩት። ይህ በእንዲህ እንዳለ ከገርጨጭ ወደ ቢኮሎ አባይ ሲጓዝ በነበረው ጦር ላይ የደፈጣ ጥቃት በመፈጸም አሁንም ድል መጎናጸፋቸውንና በተለይ በዚህ በተደጋጋሚ ጊዜ ቢኮሎ አባይን ወይም ወተት አባይ ተብላ የምትጠቀሰውን ከተማ ከፋኖ ኃይሎች ሙሉ በሙሉ ለማጽዳት ለበርካታ ቀናቶች ራሱን እንደገና እያደራጀ ሲመታ እየተመለሰ ኃይል እየጨመረ እየገባ እየከሰረ እየተመለሰ መሆኑና ዛሬም የተደገመው ድል ይህንን ነው ያሳየን። ሌላው በአዊ ዞን ሳትማ ቀበሌ ላይ አስማ በተባለ ተራራ ላይ የነበረው የመከላከያ ኃይል በፋኖ ኃይሎች ከፍተኛ ከበባ ተፈጽሞበትና ጥቃት ደርሶበት ከተማዋንና እችን በጣም ወታደራዊ strategic የሆነችውን አስማ ተራራ የተባለችውን ቦታ ለቆ ከዛ ከስፍራው መሸሹንና ቦታዋንም በፋኖ ቁጥጥር ስር ማድረግ መቻላቸውን አስታውቀዋል። ይህ በእንዲህ እንዳለ በደቡብ ወሎ ዞን አማራ ሳይንት ቀጠና ተድባባ ማርያም አካባቢ በተደረገው የፋኖ ኃይሎች የማጥቃት እንቅስቃሴ ከ35 በላይ የአብይ አህመድ ሰራዊት ሙትና ቁስለኛ በማድረግ በርካታ የነፍስ ወከፍና የቡድን መሳሪያዎችን መማረካቸውን ነው አያይዘው የገለጹት። እንግዲህ በዚህ በሶስትና በአራት ቦታ በተደረጉ ውጊያዎች የሚከዳው የመንግስት ሰራዊት እጅግ በጣም ቁጥሩ በጣም ከፍተኛ መሆኑን ነው አያይዘው የገለጹት። በተለይ በአቸፈር ወረዳ ዱርቤቴ ቀጠና አካባቢ 24 የሚሆኑ የመከላከያ ሰራዊቱ ተደራጅተው በአንድ ላይ የፋኖ ኃይሎችን ከነትጥቃቸው መቀላቀላቸውንና ሲቀላቀሉም ከፋኖ ኃይሎች ጋር ሄደው እጃቸውን ሲሰጡ የፋኖ ኃይሎች በመልካም አቀባበል በማድረግ በቪዲዮ የታገዘ የምስል ቀረጻ በማድረግ በራሳቸው የደጋፊ ሚዲያዎች ላይ እንደለቀቁት ነው መረዳት የቻልኩት። ሌላው እንግዲህ በመተማ ወረዳ ሰፍሮ የሚገኘው የመከላከያ ሰራዊት በጣም በርካታ ቁጥር ያለው የሰራዊቱ አባላት ኮኪት ተብሎ ከሚጠቀሰው የፋኖ ኃይሎች ጠንካራ ይዞታ ወደ ተባለችው አካባቢ ጠፍተው በመሄድ በከፍተኛ ቁጥር የፋኖ ኃይሎችን መቀላቀል መቻላቸውን ነው መረጃዎች አያይዘው የገለጹት።
ሰሞኑን የመከላከያ ሰራዊት ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በጅማ፣ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ደግሞ በጨፌ ኦሮሚያ የምክር ቤት ስብሰባ ላይ የተናገሯቸው ከሰሞኑ በስፋት እየተነሳ እያወያየ ይገኛል። ፊልድ ማርሻል ብርሃኑ ጁላ በጅማ ንግግራቸው የህወሓትን ኃይሎች ለመገንጠል ጦርነት መክፈት የለባችሁም፣ አንቀጽ 39ን ጠቅሳችሁ መገንጠል ትችላላችሁ በማለት ብዙዎችን ያስደነገጠ ንግግር አድርገዋል። አቶ ሽመልስ አብዲሳ በዋናነት አብይ አህመድን የተቹ የኦሮሞ ተወላጆችን ሰነፎች፣ ስራ የማይወዱ፣ ስራ ባለመስራታቸው የተባረሩ፣ ህወሓት ደብረሲና ሲደርስ ፈርጥጠው ከሀገር የወጡ በማለት የዘለፏቸው መሆኑንም ለማወቅ ተችሏል። በእነዚህ ሁለት ባለስልጣናት ዙሪያ ያዘጋጀው መሰናዶ ነው ቀጥለን የምናቀርብላችሁ። ከዘውትር ተሳታፊያችን ጋር በመሆን የሁለቱን ሰዎች ንግግር እንፈትሻለን። በጣም ነው የማመሰግነው። እንግዲህ ከፊልድ ማርሻል ብርሃኑ ጁላ ንግግር እንጀምራለን። በጣም አስገራሚ ነው። አንድ ወታደራዊ አዛዥ ፖለቲካ ውስጥ በመግባት እጅግ አደገኛ የሆነ ሀገር እንዳትፈርስ እሰራለሁ የሚልን መከላከያ ሰራዊት የሚመሩ ሰው ስለ ሀገር መፍረስ በዚህ ደረጃ አደባባይ ወጥተው መናገራቸው ለብዙዎቻችን እጅግ አስደንጋጭ ሆኖብናል። ምንም እንኳን ፊልድ ማርሻል ብርሃኑ ጁላ ዘውትር የሚታወቁት ከወታደራዊ ሙያቸው ወጥተው ፖለቲካዊ ጉዳዮችን እያነሱ የሚናገሩበት ሁኔታ የተለመደ ቢሆንም ይሄኛው ግን እጅግ አስገራሚና አስደንጋጭ ነው። ትግራይ የኢትዮጵያ አካል ናት፣ ትግራይን ይዛችሁ መገንጠል ትችላላችሁ፣ ጦርነት አትክፈቱብን በማለት የኢትዮጵያን መፈራረስ ያወጁ የወታደራዊ አዛዥ ተደርገው በታሪክ ሲታወሱ የሚኖሩ ናቸው። ንግግሩን እንዴት አየኸው?
መሳይ፣ እነዚህ ባለስልጣናት እንደው በአጋጣሚ ከስልጣን ሳያስቡትና ሳይዘጋጁበት ወደ ኢትዮጵያ ከፍተኛ ወታደራዊና የፖለቲካ ማዕረግ የተቀመጡ ነው የሚመስሉት። ከኢትዮጵያ ሕዝብ ጋር ከፍተኛ እልህ ውስጥ መግባታቸው ሳያንስ አቅማቸው በጣም እየተፈተነ፣ እውነት ለመናገር በኢትዮጵያ ታሪክ እነ ጀነራል አማን አምዶ ሚካኤልን የመሰሉ ኢታማጆር ሹሞች በተቀመጡበት፣ እነ ጀነራል ሙሉጌታ ቡሊን፣ እነ ጀነራል መርዕድ ንጉሴ፣ እነ ጀነራል አዲስ ተድላ፣ እነ ጀነራል ኃይሌ ባይከዳኝን የመሰሉ፣ እነ ጀነራል ደምሴ ቡልቶን የመሰለ በዓለም አቀፍ ወታደራዊ አካዳሚ ውስጥ ሄደው ሰልጥነው የመጡና ፍጹም ወታደራዊ ሳይንስን ብቻ እየተከተሉ ሲመሯት የነበረች አገርና ወታደራዊ ዲስፕሊን የነበረው ሰራዊት የሚመሩ ኃይሎች ዛሬ በእነሱ ወንበር ላይ የተቀመጠው ብርሃኑ ጁላ አህያ ወደ ሊጥ ውሻ ወደ ግጦሽ አይነት ነገር ነው እየተናገረ ያለው። ፍጹም በማይመለከተው ኃላፊነት ባልተሰጠው ቦታ ላይ በመድረክ ላይ እየወጣ የስራ አስፈጻሚውና የፖለቲከኞችን ኃላፊነት በመድረክ እየወጣ እየተናገረ ወታደራዊና ፖለቲካዊው ልዩነት ፍጹም ፍጹም ዜሮ የሆነበት ደረጃ ላይ በመድረሳችን እውነት ሀገሪቱ እነዚህን አሁን የጠቀስኩልህን ጀነራሎችንና ይሄን ጀነራል ምናልባትም እነዚህ አይደሉም፣ በህወሀት ጊዜ የነበሩ ወታደራዊ ጀነራሎች እንኳን በብዙ መቶ እጥፍ ከዚህ ጀነራል የተሻለ አቅም ነበራቸው። በፍጹም በፍጹም ከወታደራዊ ሳይንስ እንደነዛኞቹ ባይሆኑም ከወታደራዊ ሳይንስ ብዙም ያልራቁ ጀነራሎች ነበሩ። ኃላፊነታቸውንም በኢትዮጵያ ዘንድ ጭፍጨፋን ቢፈጽሙም አጠቃላይ ግን በአፍሪካ የተከበረ እና የተፈራ ሰራዊት ፍጹም ሰላም በማስከበር በሄደበት እንኳን የምናያቸው በብዙ የአፍሪካ ሀገሮች ሰላም በሚያስከብርበት ሰዓት እንኳን የኢትዮጵያ ወታቸው የነበሩ እና ዲሞክራሲ ባይኖርም ወጣው ሲሄዱ ግን ዲሲፕሊን የተሞላበት ወታደራዊ ኃላፊነታቸውን የሚወጡ ወታደሮች የነበሩበት ጊዜ አልፎ ዛሬ በቦታው መቀመጥ ያልነበረበት ሰው ባገኘው መድረክ ሁሉ እንደ ዝም ብሎ እንደፈለገ እንደ እብድ በመድረክ ላይ እየወጣ ፖለቲካዊ ዲስኩሩን ሲናገር ማየት እጅግ በጣም ያሳፍራል። እንግዲህ ፊልድ ማርሻሉ ይቅርባችሁ፣ ህወሓቶችን ይቅርባችሁ፣ ተው፣ በፓርላማም ተው ተብላችኋል። ያለፈው ያደረጋችሁት ውጊያ ኪሳራ ነው ያመጣባችሁ። ተው እያልናችሁ ሰሜን ዕዝን መታችሁ፣ ከዚያ በኋላ መከራ ወረደባችሁ ነው ያላቸው። ትግራይን